አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንደምን አምሽታችኋል? እንደምን አርፍዳችኋል? እንግዲህ ዛሬ በልዩ ፕሮግራም ወደ እናንተ መጥተናል። ከፕሮግራማችን ጋር ያው ቆይታ የምናደርገው በፕሮግራማችን ከወንድም አብዱራሂም ከዋሽንግተን ዲሲ፣ እንዲሁም እኔ አብዱል መጂድ አህመድ ከዚህ ከደቡብ ስቱዲዮ ከሀላባ ነው ቆይታ የምናደርገው። ዛሬ እንደሚታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ አካሂዷል። በዚህ መሰረት ከሁሉም የሀገሪቱ አካባቢዎች የተውጣጡ 11 አባላት ያሉት የኢትዮጵያ ሙስሊም ወጣቶች ካውንስል የተቋቋመ ሲሆን ኡስታዝ ሃይደር ከድርን በዋና ፕሬዝዳንትነት መርጧል። ኡስታዝ አብዱልአዚዝ ምክትል ፕሬዝዳንት የሆነ ሲሆን ከማል አረቦ የካውንስሉ ዋና ጸሐፊ በመሆን ተመርጠዋል። በምስረታ ስነስርዓቱ ላይ ተገኝተው ንግግር ያደረጉት የፌዴራል መጅሊሱ ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ ባደረጉት ንግግር ወጣቶች በኢስላም ያላቸው ቦታ ትልቅ መሆኑን አንስተው በኢትዮጵያ እስልምና ታሪክም ጉልህ ሚና እንዳላቸው አብራርተዋል። በፌዴራል መጅሊሱ የመሰብሰቢያ አዳራሽ በተካሄደው የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ ስነስርዓት ላይ የፌዴራል፣ የኦሮሚያና የአዲስ አበባ መጅሊስ አመራሮች፣ ዑለማዎች፣ ኡስታዞች እና ጥሪ የተደረገላቸው የክብር እንግዶችም ታድመዋል። እንግዲህ በዛሬው ዕለት በፌዴራል መጅሊሱ የተመረጡ ሙስሊም ወጣቶች ካውንስል አባላት በቀጣይ በክልልና በከተማ አስተዳደሩ የሙስሊም ወጣቶች ካውንስሎችን የማደራጀት ስራ ይኖራቸዋል ተብሎ ይጠበቃል። ይህንን በተመለከተ ምንድን ነው ፋይዳው? የዛሬውንስ የዚህን የወጣቶቹን የሙስሊም ወጣቶችን ካውንስል ምስረታንስ እንዴት ታየዋለህ? በሚል ከወንድም አብዱረሂም ጋር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ድረስ ፍጻሜ ድረስ አብሮነታችሁ እንዳይለየን እያለን አብዱረሂም ለአንተ እድሉን ልስጥህና ሰላምታ እንድታቀርብ ላደርግ።
መርሐባ፣ ጀዛከላ ኸይር ወንድሜ አብዱልመጂድ። የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላህ ረቢል ዓለሚን፣ የአላህ ፍቃድ ሆኖ ተገናኝተናል። ጀዛከላ ኸይር ወንድሜ አብዱልመጂድ ባልደረባዬ ለሰጠኝ እድል።
አመሰግናለሁ አብዱራሂም። ያው በመግቢያዬ ሳነሳ እንደነበረው እንደሰማኸው ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ አካሂዷል። ይሄ ወጣቶች ካውንስል የሙስሊም ወጣቶች ምስረታ ካውንስልን ምስረታውን እንዴት ትመለከተዋለህ? እስኪ መጀመሪያ ምንድን ነው ፋይዳው? ምናልባት እንደሚታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሪፎርሙ ከተደረገ በኋላ በመጅሊስ እውቅና አግኝቶ በፌዴራል ህገ መንግስቱ ወይም በጠቅላይ ምክር ማን ነው በህዝብ ተወካዮች ምክር ቤት እውቅና ተሰጥቶት ብዙ ስራዎችን ሲሰራ ነበር። ከነዚህም ስራዎች ውስጥ በክልሎችም ጭምር የወጣቶች ሊግ እያለ ከዚህ ቀደም ሹመቶች ወይም ደግሞ ምስረታዎች ነበሩ። የዛሬው ምናልባት ሀጂ ኢብራሂምም ክቡር ሀጂ ኢብራሂም ቱፋም የነበሩበት ነበረ እና ምንድን ነው ከዛኛው ጋር የሚለየውስ ምንድን ነው ፋይዳው? ሚናውስ ምንድን ነው? እስኪ እንዴትስ አገኘኸው? እንዴት አየኸው? ምናልባት ዛሬ አንተም ያጋራኸውን ጽሁፍ ስመለከት ነበር። በ2021 አካባቢ በዚሁ በወጣቶች ሚና ጉዳይ በሙስሊም ወጣቶች ሚና ተሳትፎ ህገ መጅሊሱ ምን ይላል፣ ምን መደረግ አለበት የሚሉ የተለያዩ ምክር ሀሳቦችን ሰንዝረህ ሰፊ ማብራሪያ የሰጠህበትን ጽሁፍ አጋርተህን ነበር። በድጋሚ እንደው የዛሬውን ምስረታ እንዴት አየኸው?
መልካም፣ ጀዛከላ ኸይር ባልደረባዬ አብዱል መጂድ። በመጀመሪያ ደረጃ ዛሬ እንግዲህ በኢትዮጵያ እስልምና ጉዳዮች ምክር ቤት የመሰብሰቢያ አዳራሽ የተካሄደውን የኢትዮጵያ ሙስሊም ወጣቶች ካውንስል ዜናን እንግዲህ ባልደረቦቼ ከሰሩት ዜና ነው እኔም ያየሁት ዜናውን የጠቅላይ ምክር ቤቱ ገጽም ላይ እንደገና ሀሩን ሚዲያ በቦታው ተገኝቶ ስለነበረ የተሰራውን ዘገባ ነው የተመለከትኩት። የኢትዮጵያ ሙስሊም ወጣቶች ካውንስል የሚለው አሁን ላይ እንዳልኩ ከቀደም ሲል አንተ ያነሳሃቸው የጠየካቸው ጥያቄዎች አሉ። በየክልሉ ካሉት ጋር ያነሳዋል። እሱም በተመለከተ እውነቱን ለመናገር ያው ዝርዝር መረጃው የለኝም፣ አንድነቱም ሆነ ልዩነቱ በየክልሉ ሲቋቋም ከነበረው ጋር። ነገር ግን እንዳለኝ መረጃ እንደምረዳው ከአሁን ቀደም የተለያዩ አደረጃጀቶች በፌዴራል መጅሊሱ ተዋቅረው በክልልም በተለያየ ቦታም ሲደራጁ ቆይተዋል። ለምሳሌ የሴቶች ዳይሬክቶሬት እንደዚሁ በፌዴራል መጅሊስም ተቋቁሟል። በአዲስ አበባም ደረጃ እንደዚሁ ሂደት አለ። እስካሁን ድረስ ግን በፌዴራል ደረጃ መቋቋሙን አላስታውስም። የወጣቶች እንግዲህ የኢትዮጵያ ሙስሊም ወጣቶች ካውንስል የሚለው በጠቅላይ ምክር ቤቱ ስር ሆኖ የተዋቀረ ነው። ምናልባት በረቂቅ መተዳደሪያ ደንቡ ላይ ያለው የወጣቶች ዳይሬክቶሬት የነበረው ይሆናል የሚል ግምት ነው ያለኝ። በሌላ በኩል ደግሞ በኢትዮጵያ እስልምና ጉዳዮች ምክር ቤት ዛሬ በነበረው ሂደት ላይ የተጻፈው ባነር ደግሞ በምናይበት ጊዜ የኢትዮጵያ ሙስሊም ወጣቶች ማህበር ምስረታ ይላል። የኢትዮጵያ እስልምና ጉዳዮች አርማ ያለበት ስለሆነ በኢትዮጵያ እስልምና ጉዳዮች ምክር ቤት ስር ያለ የወጣቱ አደረጃጀት ይመስለኛል። እንግዲህ ምስረታው ላይ የኢትዮጵያ ሙስሊም ወጣቶች ካውንስል ይላል። የተጻፈው ታፔላው ላይ ደግሞ የኢትዮጵያ ሙስሊም ወጣቶች ማህበር ይላል። እንግዲህ ማህበሩ ልክ መጅሊሱ ፍቃድ በሚሰጠው እንደ ማንኛውም ማህበር እንደዛ ነው ለማለት እቸገራለሁኝ። እንደዛ እንዳንል ደግሞ በመጅሊሱ ስር ነው የተዋቀረው። ስለዚህ በዛሬው ዕለት በፌዴራል መጅሊስ የተመረጡ የኢትዮጵያ ሙስሊም ወጣቶች ካውንስል አባላት በቀጣይ በሁሉም ክልልና ከተማ አስተዳደር የሙስሊም ወጣቶች ካውንስል የማደራጀት ስራ ይሰራሉ የሚልም ስላለ እንግዲህ በእኔ አረዳድና ግንዛቤ ነው። ምናልባት ከተሳሳትኩ ሊያርሙ ይችላሉ። በነገራችን ላይ በዛሬው ዕለት የካውንስሉ ፕሬዚዳንት ነው የተመረጠውን ኡስታዝ ሀይደር ከድርን ለማግኘት እየሞከርን ነበር፣ ስላላገኘነው ነው። ምናልባት በቀጣይ ጊዜ እነሱ በዚህ ጉዳይ ላይ ያለውን ሰፊ ማብራሪያ ይሰጡናል ብዬ እጠብቃለሁኝ። ይህንን ካልኩኝ በኋላ ይሄ ካውንስል መቋቋሙ የሚኖረው ፋይዳ ምንድን ነው? የወጣቶች ዳይሬክቶሬትም በሚል ከአሁን ቀደም አንዱ እውነቱን ለመናገር መጅሊስን አስመልክቶ ለውጥ እንዲመጣ ጥረት ትግል ስናደርግ አማናውን ከምናደርሳችሁ እያልን ስንጠይቅ የነበረው አንዱ በዚሁ አደረጃጀት ውስጥ በህገ መጅሊሱ ከተቀመጡት መካከል አንዱ የወጣት ጉዳይ ዳይሬክቶሬት የሚለው የሚሰራቸው ዘርፈ ብዙ ስራዎች ይኖራሉ የሚል ታላቅ ተስፋ ስላለን ነው እና የዘገየ ቢሆንም በመቋቋሙ የተሰማኝ ደስታ ከፍ ያለ ነው። ለአሁን ለመነሻ ይህንን ካልኩኝ ወደኋላ መለስ ብለንም የ1987ንም እንደ ማጣቀሻ እያደረግን ማንሳት የምንችላቸው ነገሮች ይኖራሉ። ለአሁን ግን እንደ ጥቅል የዘገየ ቢሆንም በእኔ በኩል እጅግ በጣም ደስ ብሎኛል። ኃላፊነት የተሰጣቸውም ወንድሞች በዳዕዋ ስራ ላይ በአደረጃጀት ላይ ሰፊ ልምድ ያላቸው ናቸው። በአካዳሚኩም በዲንም የተሻለ ግንዛቤ ያላቸው ናቸው። ትልቅ ኃላፊነትም ትልቅ አማናም ነው የተሰጣቸው። ያሉባቸው የግል ተደራራቢ ኃላፊነቶች አሉ። ምናልባት ካለባቸው ተደራራቢ ኃላፊነቶች አንጻር ይህ ቦታ በጣም ትልቅ ስራ የሚፈልግ ከመሆኑ አንጻር እነሱን አቻችለው አማናቸውን መወጣት እንዲችሉ በዱዓም በምንችለው ሁሉ ከጎናቸው ነን የሚለውን ነው ለመነሻ ያህል የምለው። አብዱል መጂድ።
አመሰግናለሁ አብዱረሂም። ምናልባት እንደሚታወቀው ሀገራችን ኢትዮጵያ በዚህ ሰዓት ያው ወጣቱ የሌለበት የትኛውም ነገር ግቡን ይመታል ተብሎ አይጠበቅም። በዲናችንም በእስልምናውም ደግሞ እንዲሁ የወጣቱ ሚና እጅግ ከፍተኛ ነው። ወጣቱን ሳትይዝ ልማትን ማሰብ፣ ወጣቱን ሳትይዝ ስኬትን ማሰብ፣ ወጣቱን ሳትይዝ የሆነን ችግር ማለፍ ወይም መሻገር እንችላለን ብሎ አይታሰብም። ለየትኛውም አስተሳሰብ፣ ልማታዊ የሆነውን አስተሳሰብ ለማምጣት ወጣትን መጠቀም ተገቢና አስፈላጊ ነው። እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ የኢትዮጵያ ሙስሊም ወጣቶች ካውንስልን ሰይሟል ወይም ደግሞ አቋቁሟል officially። ይሄም ዘርፈ ብዙ ጠቀሜታዎች ይኖሩታል የሚል አንድምታ አለኝ። እኔም በበኩሌ ወጣቱ በዚህ ሰዓት በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳዮች ሁሉ ተሳትፎ ማድረግ ይጠበቅበታል። ነገር ግን በተደራጀ መልኩ መብቱን ተጠቅሞ exercise አድርጎ ከሀገሪቷ ማግኘት ያለበትን ነገር ወይም ደግሞ ይገባኛል የሚለውን ነገር አግኝቶ ሀገሩ ላይ መወሰን የሚችል፣ በሀገሩ ጉዳይ የሚመክር፣ ስለ ሀገሩ ሁሉም ነገር ሀሳቡን የሚያንሸራሽርበት መድረክ ያስፈልገዋል፣ አደረጃጀት ያስፈልገዋል። ይህን ለማድረግ ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት ዛሬ የሄደበት አንድ እርምጃ ይበል የሚያሰኝና የሚበረታታ ነው። እንደው ዛሬ አሁን ምናልባት እኔ ቅድም እንትን ስላለኝ ነው፣ በመርህ ደረጃ ተዋቅሯል ይሄ የኢትዮጵያ ሙስሊም ወጣቶች ካውንስል፣ ሊግ ከሚለው ጋር ሚናቸው ምንድን ነው የሚለውን ምናልባት መሀል ላይም ኡስታዝ ሃይደር ከድር ካገኘናቸው join ያደርጉንና ያብራሩልናል። ካልሆነ ደግሞ በሚቀጥለው ቆይታ ስለ ዓላማው፣ ስለ ምንድን ነው ፋይዳው፣ ጠቀሜታው በሚለው ነገር ላይ የሚሉን ነገር ይኖራል። እዛው ወይ ከመጅሊሱም አካባቢ ያሉ ጉዳዩ ላይ ጥልቅ እውቀት ያላቸው አካላት። እኛ ግን ምናልባት እንደ ትዝብት እንደ ሚዲያ እንዲህ አይነት አደረጃጀቶች ፋይዳቸው የጎላ ነው፣ ይጠቅሙናል። ይሄንን አደረጃጀትስ መችና እንዴት በምን ጉዳዮች ላይ እንጠቀማለን፣ እንዴት መሄድ አለብን የሚለው ዛሬ officially ተደራጅተዋል። ብዙ ጊዜ እንዲህ አይነት አደረጃጀቶች ይመጣሉ፣ ይደራጃሉ። የሆነ ሰዓት ላይ ሚናቸውን ወይም ደግሞ ስራቸውን እንትን ማናይበት ጊዜዎች ይኖራሉና ይህንን እስቲ እንዴት መሄድ አለባቸው ብለህ ትመክራለህ? ምን ምን ላይ ይሳተፋሉ? ለሙስሊም ወጣቱስ ምን ጠቀሜታስ ያስገኛሉ ብለህ ታስባለህ አብዱራሂም?
መልካም፣ እውነት ለመናገር ያው እንዳልኩ ኃላፊነት የተሰጣቸው ወንድሞች በጣም በዳዕዋ ስራውም ላይ በእንቅስቃሴውም ላይ ሀታ በመጅሊስ ምስረታ በድምጻችን ይሰማ ትግልም በዳዕዋውም በጣም ትልቅ ሚና የነበራቸው ወንድሞች ናቸው። በተለያዩ ክልሎችም ላይ በዩኒቨርሲቲ ጀማዓዎችም ላይ ጭምር ትልቅ ኃላፊነት የነበራቸው፣ እንዲሁም እነ ኡስታዝ ሀይደር ኸድር በዩኒቨርሲቲ ጀማዓም ጭምር በጣም ትልቅ ሚና የነበረው ነው። እነ ኡስታዝ አብዱልአዚዝ በጣም የቀራ ወጣት አሊም ከምንላቸው መካከል ነው። በቂርአቱም ገፋ ያደረገ ነው። እነ ከማል አረቦም እንደዚሁ በዩኒቨርሲቲ በትምህርትም በጀማ እንቅስቃሴም ላይ ትልቅ ተሳትፎ ያላቸው ነው። እንዲሁም ደግሞ የሼክ አሚን ኢብሮ ልጅ የሆነው እነ አማርም በጣም ትልቅ በዳዕዋ እንቅስቃሴ ላይ የአባታቸውን የሼክ አሚን ኢብሮን ፈለግ በመከተል ትልልቅ ስራ እየሰሩ ነው። ሌሎችም በዚህ ኃላፊነት ደረጃ ላይ የተመረጡት ወደ 11 የሚሆኑ ሰዎች ናቸው። 11ዱም ማለት በሚቻል መንገድ ትልልቅ ስራዎችን በነበራቸው ድርሻና ሚና ሲወጡ የነበሩ ናቸው። ይሄ ምንም ጥርጥር የሌለው ኃላፊነታቸውን ለመወጣት ትልቅ ሚናና ኃላፊነት ይኖራቸዋል ብለን የምናስባቸው ናቸው። እንግዲህ ዛሬ የተመረጡ ኡስታዝ ሀይደር ኸድር ፕሬዚዳንት፣ ኡስታዝ አብዱልአዚዝ መሐመድ ሰይድ ምክትል ፕሬዚዳንት፣ ኡስታዝ ከማል አረቦ ዋና ጸሐፊ፣ ኡስታዝ ፈናን በሺር አባል፣ ኡስታዝ አማር አሚን ኢብሮ አባል፣ ኡስታዝ ዳውድ አሊ ሷሊህ፣ ኡስታዝ ሰዒድ ሃይማኖት አባል፣ ኡስታዝ ፋሩቅ ሰዒድ፣ ኡስታዝ ሙሐመድ አሕመድ፣ ኡስታዝ አብዱልፈታህ አብዱራህማን፣ ኡስታዝ ኢሳም አብዱራሂም መሐመድ። እነዚህ ሁሉ በየአካባቢያቸው በነበሩበት ቦታ ላይ ትልልቅ ኃላፊነትና ቦታ ያላቸው ትልልቅ ስራዎችን የሰሩ ናቸው። ትልቁ ነጥብ ይሄ ነው። የኢትዮጵያ እስልምና ጉዳዮች ምክር ቤት የረዥም ዘመን ጥያቄ የነበረው የወጣቶች የመደራጀት መብት በጥንቃቄ ሲሰራበት ቆይቶ በአሁኑ ወቅት የኢትዮጵያ ሙስሊም ወጣቶች ካውንስል እንዲደራጅ የተደረገ ሲሆን ዛሬ 05 2017 ጀምሮ የተሾማችሁ መሆኑን አውቃችሁ ስራችሁን በኃላፊነት በስክነት መሰለኝ የሚለው ማህተሙ ስላረፈበት በስክነት በታማኝነት ወጣቱ እንድትመሩ ካደራ ጭምር አሳውቃለሁ የሚል ነገር
በቅንነት
በስክነት ይሁን በአንድነት ይቅርታ እንግዲህ ማህተም ስላረፈበት እሱን ማየት አልቻልኩም። ዝሮ ዝሮ እዚህ ጋር ተያይዞ ማንሳት የምፈልገው ነገር በዋነኛነት ወደ ኋላ ትንሽ መለስ ማለት ፈልጋለሁኝ። ወደ 1983 85 መመለስ ፈልጋለሁ። የኢትዮጵያ ሙስሊም ወጣቶችን በምናይበት ጊዜ በተለይ የኢትዮጵያ ሙስሊም ወጣቶች ማህበር የሚባል ተቋም ነበር። በኢትዮጵያ ሙስሊሞች ውስጥ እጅግ የሚገርም አሻራውን አሳርፎ ያለፈ ተቋም ነው። በሼክ ሰይድ አህመድ ሙስጠፋ አላህ ረዥም ሀያት እድሜ እንዲሰጣቸው እንመኛለን። የተቋቋመው ይህ ማህበር እስከ ከሰመበት 1987 የነበረውን ግርግር ተከትሎ እስከ ከሰመበት ጊዜ ድረስ ትልቅ ስራ ሲሰራ የነበረ እጅግ አስደናቂ የሆነ ማህበር ነው። እንግዲህ እንደ ጋዜጠኛ መረጃዎችንም ዶክመንቶችንም ስናሰባስብ እጅግ በጣም በስስት ከማያቸው ቅርስ ብዬ ከሚይዛቸው መካከል አንዱ ይህ የወጣት ማህበሩ በሰዓቱ ያዘጋጀው የነበረው መጽሔት ነው። ይህ መጽሔት የዳዕዋ ጥሪ የሚለው የኢትዮጵያ ሙስሊም ወጣቶች ይዘጋጅ የነበረ መጽሔት ነው። መጽሔቱን screen ም ላይ በእንደዚህ ያለ መንገድ እናሳያቸዋለን። በዚህ ውስጥ በጣም የሚያስደንቀኝና ሁሌ ባነበብኩት ቁጥር ውስጤን የሚነካኝ አንድ ዜና አለ። ምናልባት ይህ ብዙ የሚነግረን ነገር ስላለ ለአሁኖቹ ደግሞ ምን ያህል የቤት ስራ ይጠብቃቸዋል የሚለው የሚያሳይ ነው። እንግዲህ ይህ አደረጃጀት በኢትዮጵያ ውስጥ ከ100 በላይ ቅርንጫፍ የነበረው ነው። ወጣቱን አደራጅቶ ይሰራ የነበረው ስራ በአጭር ጊዜ ውስጥ በጣም የሚገርም ስኬትን ያስመዘገበ፣ አሁን ላይ በዳዕዋም በተለያየ በወጣት አደረጃጀት በተለያየ መንገድ የምናያቸውን ሰዎች ጭምር ያፈራ ትልቅ ተቋም ነው። አንዲት ዜና እናንብብ። ሁለተኛ ዙር የትምህርት እድል ተገኘ ይላል። የኢትዮጵያ ሙስሊም ወጣቶች ድርጅት ካሉት ኢስላማዊ አንዱና ዋነኛው ስራው መካከል ይላል፣ የኢትዮጵያ ሙስሊም ወጣቶች ድርጅት ካሉት ዓላማዎች አንዱና ዋነኛው የሙስሊሞችን ሁለንተናዊ ግንዛቤ ማስፋትና ለሀገር ግንባታ የበኩላቸውን አስተዋጽኦ እንዲያበረክቱ ማዘጋጀት ነው። ይህንኑ ዓላማ በተግባር ለመተርጎም ወጥኖ ከያዛቸው ፕሮግራሞች አንዱ የ12ኛ ክፍል ውጤት አጠናቀው የሚንከራተቱ ወጣቶችን ለመርዳትና የሙስሊም ምሁራንን ቁጥር ለማበርከት ከተለያዩ ዓለም አቀፍ ዩኒቨርሲቲዎች ጋር በመጻጻፍ ተማሪዎችን የውጭ ዕድል እንዲያገኙ አድርጓል። በዚህም ጥረቱ ከዚህ በፊት 22 ተማሪዎችን ከተለያዩ ቦታዎች አወዳድሮ መላኩ ይታወሳል። ይህ በእንዲህ እንዳለ 44 ወንዶችና 14 ሴቶች በድምሩ 55 ወጣት ተማሪዎች በተመሳሳይ ሁኔታ የውጭ ትምህርት ዕድል እንዲያገኙ በማድረግ ሰሞኑን ለጉዞ በማዘጋጀት ላይ ይገኛል። ይኸውም የትምህርት ዕድል የተገኘው ድርጅቱ ከተለያዩ ዓለም አቀፍ ዩኒቨርሲቲዎች ጋር ባደረገው ተደጋጋሚ የመጻጻፍ ሂደት በኋላ ሲሆን ተማሪዎቹ የሚሰለጥኑበት መስክም በፍላጎታቸው በሞሉት ቅጽ መሰረት ነው ይላል። ይህ መጽሔት አያይዞ ምን ይላል? የዚህ አይነቱ የውጭ ትምህርት ዕድል መገኘት ምን ያህል እንዳስደሰታቸው አንዳንዶቹን ጠይቀናቸው ከሰጡ መልስ መረዳት እንደተቻለው በእውነቱ ከሆነ ይህ ድርጅት ለሙስሊሙ ህብረተሰብ ከሚሰጠው ጠቀሜታ አኳያ አላህ ረዥም ዕድሜ ይስጠው ከማለት ወዲያ የተሰማንን ደስታ መግለጫ ቃላት አላገኘንም። የከፍተኛ ትምህርት ዕድል የህልም እንጀራ በሆነበት በአሁኑ ጊዜ ወጣት ድርጅት ከውጭ ዩኒቨርሲቲ ጋር ተጻጽፎ ይህን ዕድል ለማስገኘቱ እጅግ ረክተንበታል ብለዋል ይላል። እዚሁ ዜና ላይ ያለችውን አረፍተ ነገር ብቻ ላንብብ። አያይዞ ምን ይላል? የማጠናከሪያ ትምህርት ፕሮግራም ተጠናቀቀ ይላል። በሌላ በኩል የኢትዮጵያ ሙስሊም ወጣቶች ድርጅት ከላይ ከጠቀሰው ዓላማው መሰረት የ1985 የ12ኛ ክፍል መልቀቂያ ፈተና ለሚወስዱ ተማሪዎች ያዘጋጃቸውን የማጠናከሪያ ትምህርት ፕሮግራም ባሳለፍነው ሳምንት አጠናቋል ይላል። እንግዲህ አብዱል መጂድ ልብ በል፣ ይህ መጽሔት የወጣው መጋቢት 1985 ነው። ተመልከት። የዛን ጊዜ የነበረው የወጣቶች ድርጅት ለ12ኛ ክፍል ለሚወጡት ተማሪዎች ለሚፈተኑት የማጠናከሪያ ትምህርት እየሰጠ ለዩኒቨርሲቲ ብቁ እንዲሆኑ የማዘጋጀት ስራ ይሰራ ነበር። 12ኛ ክፍል ውጤት ያመጡት ወደ ዩኒቨርሲቲ ይገባሉ። ውጤት ያላመጡትን ደግሞ በ1985 እንደ ዛሬው ኢንተርኔት በሌለበት፣ ኢሜል መጻጻፍ በሌለበት በምን አይነት መንገድ እንግዲህ ተጻጽፎ በፖስታ ቤት ነው እንግዲህ ሊሆን የሚችለው፣ ለእንደዚህ ያለ መንገድ 12ኛ ክፍል ውጤቱ ለቀረበት ተማሪ የዚህ አይነት ስራ ይሰራ ነበር። ወደ አሁኑ ዘመን እንመለስ። አሁን ላይ ወጣቱ ከ1985 ከነበረበት ሁኔታ አንጻር ችግሮቹ እጅግ በጣም የገዘፉበት፣ በጣም በርካታ ስራና ኃላፊነት የሚጠበቅበት ነው። እንግዲህ የኢትዮጵያ ሙስሊም ወጣቶች ከ1987 ላይ በዛ አደረጃጀቱና በዛ ቁመናው ቢቀጥል መንግስትም ጭምር ከፍተኛ ስጋት ይሆንብኛል በማለት ከመጅሊሱ ጋር እርስ በርስ የነበሩ ፍትጊያዎችም ነበሩ። እነዛን ነገሮች በመጠቀም ኢህአዴግም በሰዓቱ ይህንን ማህበርና ድርጅት በጣም ይፈራው ስለነበር እንዲከስም ተደርጓል። 1987 የአንዋር ግርግር እንዲፈጠር ከተደረገ በኋላ እንግዲህ አሁን ስንመጣ ደግሞ መጅሊሱ በምን አይነት ሁኔታ ውስጥ እንዳለፈ፣ ምን አይነት ትግል እንደተደረገ ሁሉም የሚያውቀው ነው። አሁን ላይ ደግሞ ችግሮቹ ዘርፈ ብዙ ሆነዋል። የኢትዮጵያ ሙስሊም ወጣቶች ዳይሬክቶሬት በሚል የቀረቡትን ነገሮች ወደ ኋላ ላይ አነሳቸዋለሁኝ። ምን ምን ስራዎችን ያከናውናል ተብሎ በህገ መንግስቱ የተጠቀሰውን እነዚህ ወንድሞች እንግዲህ ይህንን ከባድ አማና ነው የተሸከሙት። አሁን ላይ ወጣቱ በምን ሀል ላይ ነው ያለው የሚለው ራሱን የቻለ ነው። የስራ አጥነቱ አለ። በእርግጥ ይሄ የመንግስትም ኃላፊነትም ቢሆንም እንደ ሙስሊም ግን የስራ የኢኮኖሚውንም ዘርፍ የዲኑንም የመንፈሳዊውንም ብዙ ስራ፣ ብዙ ኃላፊነት፣ ብዙ አማና ነው ያለብን። እንደውም ዘግይቷል ነው የምለውና እነዚህ ወንድሞች ይህ ሁሉ አማና አለባቸው። እንደገና መጅሊሱም ደግሞ በተደጋጋሚ እዚህ የሹመትም ላይ ያነሳው ይህንን ለማደራጀት በጥንቃቄ ስንጓዝበት ቆይተናል ያለውም ነገር አለ። ከመጅሊሱ ጋር ተናቦ ከዋናው ጋራ ስራዎችን አቻችሎ ከመስራት አንጻር በጣም ሰፊ የሆነ ኃላፊነትና አማና ነው ለማለት እወዳለሁኝ። እመለሳለሁኝ። እስኪ ወደ አንተ ልምጣና ደግሞ አሁን እንግዲህ አሁን ያነሳሁትን መነሻም ነገር አለ፣ እሱም ጋር አያይዘህ እስኪ ያንተንም ሀሳብ ደግሞ እንስማ ኢንሻአላህ።
ጀዛከላህ እብራሂም። ሀቂቃ ለመናገር አሁን ያነበብከው በ1985 እንዲህ አይነት የሙስሊም ወጣቶች ማህበር ተመስርቶ እንዲህ አይነት ስራን አሁን ዛሬ ላይ ኢንተርኔቱ፣ መብራቱ፣ ስልኩ፣ መሰረተ ልማቱ ዓለም already አንድ መንደር በሆነችበት ዘመን ምን አይነት ችግሮች እና ምን አይነት ውስብስብ ጉዳዮች እንዳሉ የሚታወቅ ነው። ነገር ግን በዚያን በ1985 በዚያን ጨለማ ጊዜ ብዬ ነው የምወስደው እኔ። በዛን ይሄን ያክል ስልጣኔው፣ ይሄን ያክል የኢንተርኔት access ኡ በለው የሌላው የህብረተሰቡ ንቃተ ህሊና ወይም ደግሞ የህዝብ ብዛቱ ወይም አጠቃላይ ነገሩ ዘመናዊነቱ እንደዚህ ባልመጣበትና ባልነበረበት ወቅት እነዚህ ማህበራት ከውጭ ሀገር ዩኒቨርሲቲዎች እና ትምህርት ቤቶች ጋር ተጻጽፈው 44 ተማሪዎችን ገደማ ባልሳሳት የትምህርት እድል እንዲያገኙ አድርገው ያንን ደግሞ እንደ ሰበር ዜና የመጽሔቱ ገጽ ላይ ይዘው ወጥተዋል። እንግዲህ ይሄ የሚያሳየው ከተደራጀን፣ አንድ ከሆንን፣ በመዋቅር ተቋማዊ ይዘት ካለን የሙስሊሙን ጥቅም ወይም ደግሞ የወጣት ሙስሊሞችን ተጠቃሚነት gap ኡ ባለበት ዘርፍ ለመሙላት የተኬደበትን ርቀት አይተናል እና ያንን ለማድረግ አይከብደንም ነው። አሁን ላይ ያነበብከውን ጽሁፍ ሳይ ደግሞ ምናልባት ዛሬ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባበሰረን የኢትዮጵያ ሙስሊም ወጣቶች ካውንስል 11ዱ የተመራጭ 11ዱ አባላት ይህን መጽሐፍ ቢያዩትና ቢያነቡት የዛን የነበሩ ሙስሊም ወጣቶች ምን ሰርተዋል፣ ዛሬ ላይ የሙስሊም ወጣቱ ችግር በማህበራዊው ዘርፍ ምንድን ነው፣ በኢኮኖሚው ዘርፍ ምንድን ነው፣ በትምህርት ዘርፍ ምንድን ነው የሚለውን ልየታ አድርገው እንዴት achieve አደረጉ ለሚለው መነሻም ጭምር ይሆናቸዋል። ምናልባት ዛሬ ላይ opportunity ው ከዛን ጊዜ በተሻለ መልኩ አለ። ችግሩ ደግሞ ከዚያን ጊዜ በሰፋ መልኩ አለ። በዛን ወቅት ተቋማዊ ጭቆናዎች ጭምር ሊኖሩብህ ይችላሉ። ዛሬ ደግሞ የለውጡ መንግስት በሰጠን እድል ተጠቅመን መጅሊሳችንም እውቅና አግኝቶ ዛሬ ደግሞ ወጣቱም በዛው ልክ ደግሞ የራሱን ተጠቃሚነት ለማረጋገጥ በ political ተሳትፎ ሊሆን ይችላል፣ የኢኮኖሚ ተሳትፎ ሊሆን ይችላል፣ ራሱን በትምህርት ማብቃት ሊሆን ይችላል። እንዲሁም እምነቱን በነፃነት exercise ማድረግ፣ ማስተማር፣ መደራጀት፣ ሀሳቡን መግለጽ፣ ሀሳቡን exercise ማድረግ መብቶቹን የሚጠቀምበት እድልም ጭምር ተመቻችቶለታል። አሁን ከዚህ ከለውጡ በኋላ ማለት ነው። ይህ ሲባል ግን ችግሮች የሉም ማለት አይደለም። እነዚህን ችግሮችም የሙስሊሙን ጥያቄም ያልተመለሱለትን ጥያቄዎችም የሚያቀርብበትም መድረክም ጭምር ነው ይሄ መድረክ ማለት ነው። ይሄ የዛሬው ተቋም በእርግጥ ለእነዚህ 11ዱ አባላት ብቻ የሚተው ነው የሚልም እምነት የለኝም። ምክንያቱም ከነሱ ጀርባ ሆነን ያው 11ዱ አባላት ከተለያዩ የሀገሪቱ ክፍልና ክልሎች በመወጣጣት የመጡ ናቸው። ስለዚህ በቀጣይም ቅድም መግቢያችንም ላይ ዜናውን ስናስቀምጥ በክልሎችና እንዲሁም በዞኖች እስከታች ድረስ ከተማ አስተዳደሮችን ጨምሮ ይህ ተቋም ይመሰረታል ተብሏል። ስለዚህ እዚህ part ላይ ትልቅ የህዝብ ግንኙነት ስራ መሰራት አለበት የሚል እምነትም አለኝ። ምክንያቱም ከነዚህ ወጣቶች ጋር በጋራ ተጋግዘን መጅሊሱም እንደ መጅሊስ ዛሬ ልክ እንደዚህ በዚህን ያክል በአማረ መልኩ ምስረታውን አብስሮናል። እያንዳንዱን ነገር ይህንንም ምስረታ ለማብሰር ብዙ challenge ኦች፣ ብዙ ጥናቶች፣ ብዙ እንትኖች፣ ርቀቶች ተጉዘው ነው እና ይሄን ዛሬ ለዛሬ ለዚህ መርሃ ግብር በቅቶ ይፋ የተደረገው። ስለዚህ በየአካባቢው የሚገኝ ወጣት ሙስሊም ወጣቶች፣ ተቋማት፣ መጅሊሱ፣ የሚመለከተው ሁሉም አይነት ዜጋ ከዚህ ተቋም ጋር ጎን ተሰልፎ የተቋሙን ዓላማ ወደፊት እንዲሄድና ግቡን እንዲመታ ማድረግ መቻል አለበት የሚል እምነት አለኝ። ብዙ ጊዜ የመጣንበትንም መንገድ አብዱራሂም፣ ያው እናንተም የሄዳችሁበት ከድምጻችን ይሰማ ጊዜ ጀምሮ የመጣችሁበት መንገድ ድምጻችን ይሰማ የሚለውን ተቋም መስረታችሁ ተቋማዊ ይዘት አስይዛችሁት በሰዓቱ የነበሩ challenge ኦችን ዋጋ ከፍላችኋል። ከዛ በኋላ ውጤቱንም ተመልክተናል። አሁን በዛው ልክ ደግሞ መልኩንም አይነቱንም ቀይሮ ደግሞ ሙስሊሙ የተለያዩ ጥያቄዎች አሉት። እነዛን ጥያቄዎቹን የሚያሳካበት መንገድ ሌላ መንገድ የለውም። አንድና አንድ ሰላማዊ በሆነ መልኩ፣ ተቋማዊ በሆነ መልኩ ጥያቄዎቹን ለሚመለከት ወይም ደግሞ ጥያቄውን ሊፈታለት ከሚችለው አካል ጋር በመነጋገር፣ በመደራደር፣ በመወያየት ችግሩን እየፈታ ሀገርም ለምታደርገው የእድገት ጉዞ፣ የልማት ጉዞዋ ሙስሊሙ እንደ ወጣት አሻራውን በማሳረፍ ሀገራችን ከፍ ብላ እንድትታይ ተብሎ የተቀመጠውን ግብ ጭምር ለማሳካትም ያግዛል። ይህ ስለሆነ ሁሉም ሊያግዘው የሚገባ 11ዱ ላይ ብቻ የሚጣል ነው። ዛሬ እንደዚህ ሹመቱን በደብዳቤ ሰተናቸው ብቻ ቸል የምንለው ጉዳይም ስላልሆነ ሁሉም ከመጅሊሱም ሆነ ከዚህ ከወጣት ካውንስሉ፣ ከወጣቶች ሙስሊም ወጣቶች ካውንስል ጋር በጋራ በመሆን መተጋገዝና ጥያቄውንም በዛ መልኩ በተቋማዊ በሆነ መልኩ እያቀረበ መሄድ አለበት የሚል ምክረ ሀሳብ አለኝ። ምናልባት አብዱራሂም እስቲ ይሄ የዛሬው ካውንስል ከመምጣቱ በፊት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር የወጣቶች ጉዳይ ዳይሬክቶሬት አለ። የዳይሬክቶሬቱ ስራዎችስ ምንድን ናቸው? ህገ መጅሊሱስ ላይ ምን ይላሉ? ምናልባት አንተ በአንተ ገጽ ላይ ያጋራህን ነገር አለና እንደው እስቲ ለተመልካቾቻችን ፈታ አድርገህ ብታብራራለን አብዱራሂም።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ አብዱል መጂድ። እንግዲህ የኢትዮጵያ እስልምና ጉዳዮች ምክር ቤት በህገ መጅሊሱ ይቋቋማሉ ተብሎ ተዘጋጅተው ከነበሩ መካከል አንዱ የወጣቶች ዳይሬክቶሬት በአንቀጽ 50 ላይ ይገኛል። እንግዲህ ይሄኛው የጸደቀው ላይ አንቀጹ ተቀይሯል አልቀየረም የሚለውን እርግጠኛ አይደለሁም። ነገር ግን በሰዓቱ የነበረው የሚያመለክተው በአንቀጽ 50 ላይ የወጣቶች ዳይሬክቶሬት የሚል የተቀመጠ ነበር። እንግዲህ በዛ በወጣቶች ዳይሬክቶሬት ላይ ይሰራሉ ተብለው የተቀመጡት ነገሮች በጣም ብዙ ናቸው። እንግዲህ ካውንስሉ ተብሎ ያው ስሙ ተቀይሯል ብዬ አስባለሁ። እሱ ራሱ ነው። በትክክል በዛ መሰረት የሚካሄድ ከሆነ ቢያንስ እኔ እንደ 10% ራሱ በዚህ በዳይሬክቶሬቱ ይሰራል ተብሎ የተጠቀሰው ነገር ተሰራ ለኢትዮጵያውያን ሙስሊሞች ትልቅ ሚና ነው ብዬ አስባለሁ። እንግዲህ ውስጥ ላይ ተጠሪነቱ ለማን ነው፣ እንዴት ይደራጃል የሚሉ ዝርዝር ነገሮች ይኖራሉ። እሱን እንግዲህ ማሻሻያ የሚደረግበትም ነገሮች ይኖራሉ። በዋነኛነት ግን ይሰራሉ ተብለው ከተቀመጡት መካከል ያሉት ነገሮችን ነው በተወሰነ መንገድ ለመጠቃቀስ የምሞክረው። ሙስሊም ወጣቶች በሙያቸው፣ በሃይማኖታዊና በልማት፣ በዝንባሌያቸው፣ በፍላጎቶቻቸው ዙሪያ ተደራጅተው የራሳቸውን የህዝበ ሙስሊሙ እንዲሁም የሀገራችንን ችግሮች መፍታት እንዲችሉ ሁኔታዎችን ያመቻቻል ይላል አንዱ። በፈለጉት መንገድ እንዲደራጁ አቅማቸው እንዲያጎለብቱ ያግዛል። የተደራጁ ወጣቶችን ስብስቦችን በማህበራት፣ በክበብነትና በሊግነት ይመዘግባል ይላል። እንግዲህ ካውንስሉ ይህንንም ጨምሮ ይሰራል አይሰራ የሚለው ወደፊት እናየዋለን። ወጣቱ ከደካማ የስራ ባህልና ጉርሶች እንዲላቀቅ አምራች ዜጋ መሆን እንዲችል አስፈላጊውን ተግባራት መፈጸም ይላል። እንግዲህ እንደምታውቀው በአሁኑ ጊዜ የሙስሊም ወጣት ከሱስ ጋር በተገናኘ፣ ከአምራችነት ጋር በተገናኘ ያለበት ችግር የሚታወቅ ነው። ወጣት ሙስሊሞች በሃይማኖታቸው ምክንያት የሚደርስባቸውን አድሎች፣ መሰናክሎችና የህግ ጥሰቶችን በመለየት እንዲስተካከሉ ከሚመለከታቸው አካላት ጋር በጋራ ይሰራል ይላል። በሙስሊም ወጣቶች መካከል የመቻቻል፣ ልዩነትን በጥበብ የመያዝ እንዲሁም ሰላማዊ የውይይት ባህል እንዲጎለብትም እንደዚሁ ይሰራል ተብሎ ከተጠቀሱት መካከል ነው። ሙስሊም ወጣቶች ያሉባቸውን ችግሮችና ጥያቄዎች በጥናት በመለየት ምላሽ እንዲያገኙ ከሚመለከታቸው አካላት ጋር ይሰራል፣ ያስደርጋል ይላል።
ሙስሊም ወጣቶች ከቤተሰብ ጥገኝነት በመላቀቅ ራሳቸውን እንዲችሉ ለማድረግ ከሚመለከታቸው አካላት ጋር በመተባበር የስራ ፈጠራ፣ የሙያና የብቃት ማሳደጊያ ስልጠናዎችን ያመቻቻል ይላል። በነገራችን ላይ ይሄ ጉዳይ በጣም ወሳኝ የሆነ ጉዳይ ነው። ብዙ ብድሮች ይመቻቻሉ ለልማት በሚል በጣም ብዙ አይነት ፈንዶች የሚገኙባቸው መንገዶች አሉ። አንዳንዴ እነዛ ከሸሪዓ አንጻር ሙስሊም ወጣቶችን ተጠቃሚ የማያደርጉ የብድር ሂደቶች፣ ስርዓቶች ሁሉ የሚያጋጥሙበት ጊዜም ብዙ ጊዜ ያጋጥማል። ከዲን አንጻር፣ ከወለድ አንጻር፣ እንዲሁም ደግሞ ባንኮች ደግሞ የራሳቸው ሊያመቻቹት የሚገቡ ብዙ እድሎች አሉ ለወጣት። እንግዲህ ይህ ካውንስል ከተጠናከረ እነዚህን ሁሉ ስራዎችን ይሰራል ማለት ነው። ሌላ ሙስሊም ወጣቶች ዲናቸውን በወጉ እንዲማሩ፣ ተተኪ አሊሞች እንዲሆኑ ከዑለማ ምክር ቤትና ከሚመለከታቸው አካላት ጋር መስራት ይላል። ሌላኛው ሙስሊም ወጣቶች በዘመናዊ ትምህርት የላቁና ተወዳዳሪ እንዲሆኑ ለማድረግ የሚያስችሉ በጎ ፈቃደኛ ሙስሊሞችን በማስተባበር ይላል። ቅድም የጠቀስኳት መጣች። የማጠናከሪያ ትምህርቶችን በየደረጃው ማዘጋጀት፣ ውጤታማ የሆኑ ወጣቶችን በመሸለም የሌሎች ተማሪዎችን ተነሳሽነት ማሳደግ። ሌላኛው ከትምህርት ክፍል ጋር በመቀናጀት ወጣቶች የንባብ ባህል እንዲዳብሩ በመስጂዶች ዙሪያ ሃይማኖታዊና አካዳሚካዊ መጽሐፍቶች በአንድነት የያዙ ቤተ መጽሐፍት እንዲደራጅ ማድረግ ይላል። ዝርዝሩ ብዙ ነው። እውነት ለመናገር እስካሁን የጠቀስነው ራሱ ብዙ ነው። ሌሎችም ተግባራቶች እንደዚሁ ተጠቅሰዋል። ቅድም ምናልባት ከፖሊሲ ጋር በተገናኘ የሙስሊም ወጣቶችን መብትና ጥቅሞችን የሚነኩ መመሪያዎች፣ ደንቦችና መንግስታዊ ፖሊሲዎች ካሉ እንዲሻሻል ይሰራል የሚል ነገሮችም አሉ። ወጣቱን በሚመለከት በመንግስት የሚወጡ ፖሊሲና መመሪያዎችን ያጠናል። ከሙስሊም ተጠቃሚነት አንጻር በመገምገም ለሚመለከታቸው አካላት ይሰጣል ይላል። በጣም ብዙ ናቸው በውስጡ ያሉት ጉዳዮች። ዋናው ነገር ምንድን ነው? ትልቁ ነገር አንደኛ ይህ ኃላፊነት የተሰጣቸው ወንድሞች እንዳልከው ቀደም ሲል ብቻቸውን ሊወጡት የሚችሉት አይደለም። ምሁራኖች፣ ወጣቶች፣ በዩኒቨርሲቲ ያሉ፣ በየመስጂዱ ያሉ ተባባሪ መሆንም በጣም ያስፈልጋል። የእነሱን ጊዜ በጣም ይፈልጋል። Dedication ሆኖ እቅዶችን አውጥቶ ግልጽነት ያለው አሰራር መስርቶ እንዲሁም ደግሞ ከመጅሊሱም ከተቋሙ ጭምር ራሱ ትብብር ይፈልጋል። ቀናነቱ ያስፈልጋል። ከዑለሞቹ ጋር ተናቦ መስራት ይፈልጋል። ከመጅሊሱ አመራሮች ጋር ተናቦ መስራት ያስፈልጋል። ከየክልል መጅሊሶች ጋር ተናቦ መስራት ያስፈልጋል። እንዲሁም ደግሞ ከሌሎች አስተሳሰቦችም ደግሞ ከጀማዓ፣ ከቡድን፣ ከብሔር እንዲህ ያሉ ነገሮች ደግሞ መጓተቶች እንዳይኖሩም ጭምር በጥንቃቄ መስራት ያስፈልጋል ብዬ አምናለሁ። ኃላፊነት የተሰጣቸው ሰዎች ላይ የሚጣል ብቻ አይደለም። ሌላው ምናልባት እዚህ ጋር እንደ ጥያቄ ትንሽ የፈጠረብኝ ነገር የተመረጡት በአባልነት የኢትዮጵያ ሙስሊም ወጣቶች በሚል የተመረጡት ሁሉንም ማለት በሚቻል መንገድ ያው ወንዶች ናቸው እና ምናልባት ሴቶች እዚህ ላይ ያልተካተቱት የኢትዮጵያ ሙስሊም ሴቶች ዳይሬክቶሬት ስላለ በዛ ስር ይካተታሉ በሚል ነው የሚለውን እሱን እርግጠኛ አይደለሁም። ምናልባት እንግዲህ የኢትዮጵያ ሙስሊም ወጣቶች ሲባል ያው ሴት እህቶቻችንን ያካትታል። እነሱም እዚህ ላይ እንዴት ነው የሚለውንም የሚታይ ይሆናል ብዬ አስባለሁኝ። በጥቅሉ ግን ልል የምችለው ይህን ኃላፊነትም ዛሬ ነውና የተረከቡት ይህን ስሩ እንዲህ አድርጉ ለማለት ያው ይቸግራል። ዛሬ ነው ኃላፊነታቸውን የተወጡት። በዋነኛነት ግን እኔ በደንብ ላሰምርበት የምፈልገው ነገር እንደ ማጠቃለያም ሀሳቤም መልእክቴም ትልቅ ኃላፊነት ነው። ይሄ የኡማ ትልቅ አማና ነው። ወጣቱ በአሁኑ ጊዜ በቲክቶክ ያለበትን አውሃል ስናይ፣ በ social media መሬት ላይ ከትምህርት ጋር በተገናኘ 12ኛ ክፍል ከ95 ከ97% በላይ ውጤቱ ሳይመጣለት እየቀረ ዩኒቨርሲቲ እንዳይገባ የተደረገ ያለ ወጣት አለ። ከትዳር ጋራ፣ ከሱስ ጋራ፣ ከስደት ጋራ ብዙ አይነት ችግሮች አሉ። ከአደብ ጋራ፣ ከአኽላቅ ጋራ፣ ከስነ ምግባር ዝቅጠት ጋር በተገናኘ በጣም ብዙ ስራዎች አሉ። እውነቱን ለመናገር እነዚህን ሁሉ ስራዎች ይሰራሉ የሚል እምነት የለኝም በእኔ በኩል፣ ምክንያቱም ችግሮቹ በጣም ሰፊና ጥልቅም ስለሆኑ። ነገር ግን ለነዚህ ወንድሞች አደራ ማለት የምፈልገው ይህ አማና ትልቅ የአላህ አማና፣ የዲን አማና መሆኑን ተረድተው የሚችሉትን ጥረት እንዲያደርጉ፣ ማህበረሰቡም ደግሞ እኛንም ጨምሮ እነዚህን ወንድሞቻችንን የማገዝ ትልቅ ኃላፊነት፣ ትልቅ አማና አለብን የሚለውን ለማስገንዘብ ነው። እኛም እንግዲህ እንደ ሀሩን ሚዲያ በማንኛውም እነዚህ ይሄ አደረጃጀት በሚፈልጉን ሁሉ በዚሁ አጋጣሚ ከጎናቸው መሆናችንን፣ እቅዶቻቸውን ተግባራዊ ለማድረግ ወደ ህዝብ ለማድረስ በሚደረጉ እንቅስቃሴዎች ሁሉ እንደ ሀሩን ሚዲያም እኔም እንደ ግልም ሆነ ሁላችንም ከጎናቸው መሆናችንን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። አመሰግናለሁኝ አብዱልመጂድ።
ጀዛከላ አብዱረሂም። እንግዲህ ዛሬ ይሄ ትልቅ ነገር ነው። እንደተባለው ዛሬ ይህን ስሩ ይሄን አድርጉ የሚለውን አቅጣጫ ለመስጠትም አይደለም። ተቋሙ በራሱ ሲቋቋም የራሱ አሰራሮች፣ መመሪያዎች፣ ደንቦች፣ ውስጥ ደንቦች ሊኖሩት ይችላሉ የሚል እምነት አለኝ። በቅርቡም ከተቋቋመ በኋላ የሚሰራበትን ስራዎቹን የሚያስተዋውቀን መድረክም ይኖረዋል ብዬ ተስፋ አደርጋለሁኝ። እንግዲህ የተወደዳችሁ እየተከታተላችሁት ያላችሁት ዛሬ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታን ምክንያት በማድረግ ነው ከወንድም አብዱረሂም ጋር ከዋሽንግተን ዲሲ፣ እኔም ከዚህ ከደቡብ ስቱዲዮ ሀላባ በጋራ በመሆን ሀሳቦችን የተለዋወጥን የነበረው። እንግዲህ እንደተባለው አብዱረሂም ያው መጨረሻ ላይ ያስቀመጠውን ሀሳብ መውሰዱ ትልቅ ነው የሚል እንትን አለኝ። ወጣቱ ላይ ነው ሁሉም ነገር ያለው። በነገራችን ላይ ወጣቱ ሁለት ጫፍ ነው ያለው። ለአንዱ ልማት ነው፣ አንዱ ደግሞ እንትን ሰይፉን ከገለበጥከው ለጥፋትም ጭምር የሚሆን ነው እና ወጣት ላይ የሚሰራ ነገር ትልቅ ፋይዳ አለው፣ ትልቅ ምርታም ያመጣል። ስለዚህ ወጣቱን እንዴት አድርገን ምርታማነቱን እንጨምር፣ እንዴት አድርገን አሉባሌ ቦታ እንዳይውል እናድርገው፣ እንዴት አድርገን ተጠቃሚ እናድርገው፣ የወጣቱ ችግር ምንድን ነው? ብዙ ጥናቶችን መስራት ወይም ደግሞ መሄድ ሳይጠበቅብን አሁን ያለው ነባራዊ ሁኔታ ነጸብራቁን ቅድም አብዱራሂምም ሲያነሳ እንደነበረው በተለያዩ ማህበራዊ ሚዲያዎች የማህበራዊ ሚዲያ አውታሮች ላይ የተመለከትን ነው። ቲክቶክ ላይም ሙስሊም ወጣቶቻችን በምን አይነት መልኩ አሉ አዳባቸው ወይም ደግሞ ብዙ የምናያቸው ነገሮች አሉ። አሁን እሱ ርዕስ ላይ detail መግባት አልፈልግም። ስለዚህ ዛሬ የተቋቋመው ይህ የኢትዮጵያ ሙስሊም ወጣቶች ካውንስል ብዙ የቤት ስራዎች አሉበት። ይህንን ደግሞ ለብቻው ይወጣዋል የሚል እምነት የለንም። ሁላችንም ሚዲያም እንደ ሚዲያ በማንቃት ዑለማዎች፣ ዱዓቶች፣ ኢማሞች፣ መሻይኮች እንዲሁም መጅሊሱ ከላይኛው ከፌዴራል ከጠቅላይ ምክር ቤቱ አንስቶ እስከ ታችኛው መዋቅር ያሉ የመስጂድ ኢማሞች ጋር ተቀናጅቶ እንዲሁም ደግሞ ከሲቪክ ማህበራት ከተለያዩ ቡድኖች ጀማዎች ጋር ቅድም አብዱራሂም ስታነሳ እንደነበርከው በመቀናጀት በአንድነት ተሆኖ የወጣቱን ቅድም እዚህ ላይ ከተዘረዘሩት የተወሰነውን ነገር፣ በነገራችን ላይ ዛሬ ወጣቱ በራሱ እንደዚህ ተቋም ሆኖ ተመስርቷል ተብሎ ለእኔ የተበሰረው ዜና ለእኔ ትልቅ ድል ነው ብዬ ወስደዋለሁኝ። ምክንያቱም system ይቀድማል። System ኡን ከዘረጋም በኋላ ጥያቄዎቻችንን፣ መብቶቻችንን፣ ያጣናቸውን ነገሮች ወይም ደግሞ ማግኘት ሲገባን የተነፈግናቸውን ጉዳዮች ሁሉ የምናነሳበት አውታር አግኝተናል ማለት ነው። ይሄ ደግሞ በዚህ መልኩ እየተደራጀ እየተቋቋመ በስሩ ደግሞ የተለያዩ ማህበራትንም ጭምር ያቋቁማል። የተለያዩ ፈቃዶችንም አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይሰጣል። በዛ መልኩ ወጣቱ እየተደራጀ በትምህርት ያጣውን በትምህርት እንዲያገኝ፣ በኢኮኖሚ ከሀገሪቷ ማግኘት ያለበትን ነገር ሁሉ እያገኘ፣ በ political ተሳትፎ፣ በኢኮኖሚ ተሳትፎ፣ በሁሉም ነገር የተበታተነ የተበጣጠሰ የነበረውን ነገር አንድ አድርገን ወደ አንድ መተን ለዲናችን ለሀገራችን እየሰራን እንድንሄድ ትልቅ እድል ነውና ይህንን እድላችንን በአግባቡ እየተጠቀምን በአግባቡ ጥያቄዎቻችንን በተደራጀ መልኩ በዚህ መልኩ በመዋቅራዊ የሆኑ አድርገን ጉልበትም ይኖረዋል፣ እንደመጣለንም። ሁሉም ሰው የራሱ የተለያዩ ሀሳቦች አሉት። አሁን በዚህ መልኩ በጥርነፋ ተጠርንፎ በአንድ መስመር በአንድ ቦይ እየፈሰስን ጥያቄዎቻችንን እናነሳለን፣ መውሰድ ያለብንም ነገር እየወሰድን እንሄዳለን የሚል ነው። ምናልባት አብዱራሂም ቀረ የምትለው ነገር ወይም ደግሞ የምታስተላልፈው ነገር ካለ እድል ሰጣለሁኝ።
ጀዛከላ ኸይር አብዱልመጂድ። በተለይ እኔ መጨረሻ ማንሳት የምፈልገው ነገር ሐቂቃ ለመናገር ሁል ጊዜ እንዲህ ያሉ እድሎች ሁል ጊዜ አይገኙም። ይህንን በደንብ ማስተዋል ያስፈልጋል። እኔ ይሄ ከዛሬው ጋር ተያይዞ ብቻ ሳይሆን እንደ ጥቅል ነው ማንሳት የምፈልገው። አሁን ላይ በጣም ብዙ እድሎች የተመቻቹበት ነው። እንደ ሀገር ብዙ አንጀታችንን የሚያቆስሉን ብዙ የሚያሳምሙን ነገሮች በየአቅጣጫው ቢኖሩም ያገኘነውን እድል ግን በአግባቡ እየተጠቀምን ነው የሚል እምነት ፈጽሞ የለኝም። ይሄ በነገራችን ላይ የግል አስተያየቴ ነው፣ የግል አቋሚ ነው። መጅሊሱ ከተቋቋመ በአዋጅም ጨምሮ ምን ያህል ጊዜ ሆኖታል? ያንን ተከትሎ መሰራት ያለበትን ያህል እርቀት እየሰራን ነው የሚል እምነትና አቋም የለኝም በእኔ በኩል። የወጣት አደረጃጀቱም ይህም እስካሁን ተዘግይቷል በፌዴራል ደረጃ ቢሆንም እንደ ሙስሊም ወደኋላ የቀረ ነው። ይህን ተቋም ተይዞብን ተነጥቆብን ለብዙ አመታት የደህንነት ተቋም እስኪመስል ድረስ ሙስሊሙን ማጥቂያ ሆኖ ለዘመናት ተይዞብን ቆይቷል። ተይዞብን የቆየው ተቋም ብዙ ወጣቶች ህይወታቸውን ገብረው፣ ብዙዎች ህይወታቸውን አመሰቃቅለው፣ ብዙዎችም ተሰደው ከብዙ ድካምና መከራ በኋላ ይህ መጅሊስ በአዋጅ ተቋቁሟል። በአዋጅ ተቋቋመ ከተባለ በኋላ እንደገና ደግሞ ለ2 ለ3 ዓመታት ስንጓተት ቆይተን እንደገና ደግሞ ለውጥ መጣ ተብሎ almost አሁን 2 ዓመት አልፎታል። በእነዚህ 2 ዓመታት ልንሰራ የሚገባን የ40 ወይም ደግሞ የ30 የ20 ዓመት ምናልባት 1987 ተመታ ካልን ጊዜ ጀምሮ ያለውን ከ1987 መጅሊሱ በመንግስት ሙሉ በሙሉ ቁጥጥር ስር ከወደቀ በኋላ ጊዜ ጀምሮ ያለውን የተከማቸ ብዙ ሸክም ነው ያለው። ያ ባለበት ሁኔታ ላይ የዛን ሁሉ እንኳን መስራት ባይቻል ባለው ልክ ተሰርቷል የሚል እምነት አቋም የለኝም። አሁንም እድሎችን በአግባቡ፣ በነገራችን ላይ ይሄ ከመጅሊስ ብቻ የሚጠበቅ አይደለም። ይሄንን በደንብ ላሰምርበት ፈልጋለሁ። በአዋጅ ሲቋቋም የተለያዩ እድሎችን ይሰጣል። ተደራጅቶ ወጣቱም እንደ ወጣት፣ ምሁሩ እንደ ምሁር፣ ነጋዴው እንደ ነጋዴው፣ በሌሎች ስናይ ከኛ ጋር እኩል ፍቃድ የወሰዱ የነጋዴዎች ህብረት ሁሉ እስከ ማቋቋም የደረሱ አሉ። የነጋዴዎች ህብረት ብለው ስልጠና በየቦታው እየሰጡ በግልጽ አሁን ደግሞ በቅርቡ officially በሆነ መንገድ በሃይማኖታቸው በኩል የነጋዴዎች ማህበር እስከ ማቋቋም የደረሱ አሉ። ሌሎች ያልተመሰረቱ ስራ ያልጀመሩ ዳይሬክቶሬቶች አሉ። የዘካ ዳይሬክቶሬት የት አለ? እስካሁን ድረስ ምን ላይ ደረሰ? ዘካ በአግባቡ የኢትዮጵያ ሙስሊሞች እያወጡ ነው ወይ? እየሰጡ ነው ወይ? በተደራጀ መንገድ እየተደረገ ነው ወይ? አሁንም ያለብን የቤት ስራ በጣም ብዙ ነው። ዑለሞች ላይ ስራ የተሰራ ነው። ምን ያህል መናበቡ አለ? ምን ያህል ቁጭ ብሎ የመመካከር ሹራ የማድረጉ ባህሉና ልምዱ ራሱ ምን ያህል አለ የሚለው ጥያቄ አለኝ። አሁንም ያለብን የቤት ስራ እጅግ ብዙ ነው። የዲያስፖራ አደረጃጀት አንዱ ከዚሁ ከዳይሬክቶሬት ከተጠቀሰው መካከል የክልልና የዲያስፖራ ዳይሬክቶሬቶች አንዱ ነው። እሱ የዲያስፖራና የክልል ማስተባበሪያ ዲያስፖራ ላይ ምን እየተሰራ ነው ያለው? በጣም ብዙ ይሰራሉ ተብለው የዲያስፖራ ጉዳዮች ጽህፈት ቤት ኃላፊ አለ፣ የዘካ አስተዳደር አለ። ሌሎችም የዘካ አስተዳደር እስካሁን ድረስ አልተቋቋመም። ምንም አይነት እንቅስቃሴ እየተደረገ አይደለም። አሁን ደግሞ የምርጫ ጊዜ እየቀረበ ነው። የመጅሊሱ የ3 ዓመት አካባቢ ሁኖ ማለት ነው። ብዙ ጎታች ነገሮች እንዳሉ እረዳለሁ ከሀገሪቱም ሁኔታ አንጻር ከተለያየ ጉዳይ። ነገር ግን በጣም ብዙ የቤት ስራ አለብን። ይህ የቤት ስራ ደግሞ ላይ ላሉ ለመጅሊስ አመራሮች፣ ለተወሰኑ ኡስታዞች ሰጥተን የምንተወው አይደለም። እድሉ አለ። ተደራጅቶ ከመጅሊስ ፍቃድ መውሰድ የሚቻልበት እድሎች አሉ። ከማንም ምንም ሳንጠብቅ ሁሌ ሌሎችን ብቻ እየወቀስን እየከሰስን ሳይሆን እኛም ሚናችን እንወጣ። ነገር ግን ይህ ማለት ግን በዋነኛነት ተቋሙን በመምራት ኃላፊነት ላይ ያለባቸው ሰዎች በማማከር በተለያየ መንገድ ያሉ ትልቅ ኃላፊነት አለባቸው። በተለይ ደግሞ የስራ መደራረብን መቀነስ ቢቻል የሚልም እንደ ሀሳብ አለኝ። በመጅሊስ ዙሪያ እንቅስቃሴ እያደረጉ ያሉ ወንድሞች፣ ኡስታዞች፣ ኃላፊነት የተረከቡ ያሉ ወንድሞች በጣም ተደራራቢ ኃላፊነትና ሸክሞች ላያቸው ላይ እየወደቁባቸው ነው ያሉት። በቅርቡ የኦሮሚያ ክልል መጅሊስም ፕሬዚዳንት እንደዚሁ ለቀው ሌሎች ተተክተዋል። ተደራራቢ ኃላፊነት ሚና ያላቸው ወንድሞች ናቸው ወደ ኃላፊነት የመጡት። እነዚህ መደራረቦች ዋናውን አማና እንዳያዘናጋችሁ ይህ አደራ ማለት ፈልጋለሁ። የኡማ አማና በጣም ከባድ ነው። የወጣት ኃላፊነት ከባድ ነው። የሙስሊም ኡማ አማና ከባድ ነው። መቼም አማና ያለውን ተጠያቂነትና መስኡልያ ይስቱታል ብዬ ባላስብም فذكر فإن الذكرى تنفع المؤمنين፣ አስታውስ ማስታወስ ለሙእሚን ይጠቅማል ነውና አላህ ስብሓነሁ ወተዓላ የጣለባችሁን አማና ለመወጣት ጥረት አድርጉ እንላለን። በእኛ በኩል ሁልጊዜ እንደምንለው ሀሩን ሚዲያ ለሙስሊሙ ኡማ ስራ ለመስራት ለሚሹ ለማንኛውም አካላቶች፣ ድርጅቶች የሚዲያ ሽፋን በመስጠት ከህዝቡ ጋር በማገናኘት ሚናችንን ለመወጣት ጥረት እናደርጋለን። ሀሩን ሚዲያም የበለጠ ራሱን እያሳደገ እያጠናከረ ለመሄድ ጥረት እያደረገ ይገኛል። ሚዲያውንም በማጠናከር ወደፊት ከፍ ያለ ስራ ተባብረን ተጋግዘን እንስራ ማለት እወዳለሁ። ምናልባት ከካውንስሉ ስራዎች ጋር በተገናኘ በቀጣይ እነሱንም የምናገኛቸው ከሆነ ከእነሱ ጋርም ቆይታ በማድረግ ይዘን ለመቅረብ እንሞክራለን። እጅግ አድርጌ አመሰግናለሁ አብዱል መጂድ።
ጀዛከላህ አብዱረሂም፣ ለሰጠህን ሰፊ ማብራሪያና ስለ ጊዜ ከልብ አድርገን እኛም እናመሰግናለን፣ በኢትዮጵያ ሙስሊሞች ስም ማለት ነው። እንግዲህ የተወደዳችሁ፣ ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታን አድርጓል። ይህን በተመለከተ ነበረ ከወንድም አብዱረሂም ጋር ቆይታ ስናደርግ የነበረው። ፕሮግራሙን የተከታተላችሁትን ይመስላል። እንግዲህ ዛሬ በዚህ መልኩ የፕሮግራሙን ምስረታ ነው ያበሰርናችሁ። ቀጣይ ምን ይሰራሉ፣ ምንድን ነው ዓላማቸው የሚለውን ነገር ደግሞ የተመረጡ አመራር አካላትን ይዘን ለመቅረብ እንሞክራለን። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ወንድም አብዱረሂም ከአሜሪካ ዋሽንግተን ዲሲ፣ እኔም አብዱልመጂድ አህመድ ከዚህ ከደቡብ ስቱዲዮ ሀላባ ስቱዲዮ ነበር ፕሮግራሙን ወደ እናንተ ስናደርስ ቆይታ ያደረግነው። ስለ አብሮነታችሁ ከልብ አመሰገንን። ለነበረን ቆይታ ወሰላሙ አለይኩም እያልኩኝ አመስግኜ ወጣው ማለት ነው። ጀዛከላህ።